በአዲስ አበባ ከተማ የሚነሱ አጀንዳዎችን በመለየት የሚነሱ ሀሳቦች ሀገራዊ መግባባት መፍጠር እንዲያስችሉ በኃላፊነት እንደሚሰሩ አሚኮ ያነጋገራቸው የምክክር ሂደቱ ተሳታፊዎች ተናገሩ። በምክክር ሂደቱ ሁሉም ሀሳቦች ዋጋ እንዲኖራቸው ከማንኛውም ተጽዕኖ ነጻ በሆነ መልኩ እንዲቀርቡ እንሰራለን ያለው ደግሞ የሀገራዊ ምክክር ኮሚሽን ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን በጀመረው የአዲስ አበባ ከተማ የምክክር ሂደት ከ2500 በላይ ተወካዮች እየተሳተፉ ይገኛሉ። አደራው ምንየለት ተጨማሪ አለው።
ለባለፉት 2 ዓመታት የምስረታ ሂደቱን ጨምሮ በርከት ያሉ አጀንዳዎችን በማለፍ ዛሬ ላይ የደረሰው የምክክር ኮሚሽን ሂደት በአዲስ አበባ ከተማ አጀንዳ የማሰባሰብ ስራውን በይፋ ጀምሯል። በአጀንዳ የማሰባሰብ ሂደቱ ከ2500 በላይ ተወካዮች እንደሚሳተፉ የተገለጸ ሲሆን፣ ለሀገር ሰላምና አንድነት ሲባል ምክክር እጅግ አስፈላጊ እንደሆነ አሚኮ ያነጋገራቸው ተሳታፊዎች አንስተዋል። በመሆኑም ሁሉም ተሳታፊ የራሱን አጀንዳ ይዞ በመምጣት መፍትሄ የሚቀመጥበትን እድል ማመቻቸት አለበት ነው ያሉት።
ይችን ሀገር ልናድናት ወይም ልናሻግራት የምንችለው ስንመካከር ብቻ ነው። ትናንትና የነበረውን ነገር ትተን ዛሬ ስንመካከር፣ ስንነጋገር ይችን ሀገር ማሻገር እንችላለን።
እኔ ይዤ የመጣሁት አጀንዳ ስለ ሴቶች ነው። የሴቶች ድርብ ድርብ ችግር አለባቸው። በተለያየ በቤት ሆነ በኑሮ ውድነት ሆነ በልጅ አስተዳደግ፣ በትምህርት ቤት በጣም ችግሮች ስላሉ ያንን ችግር ተወያይተን ወደዚህ አምጥተን መፍትሄ እንዲያገኝ ለማድረግ ነው።
ሀገራችን ካለችበት ሁኔታ አንጻር፣ ከወቅቱ አንጻር፣ ከአጠቃላይ እንደ ዓለምም ካለው የኢኮኖሚ ችግር አንጻር እኛ የምናነሳቸው ወይም ደግሞ መምህራን እኛ እንድናነሳላቸው የፈለጓቸው ሀሳቦች ብዙ አሉ። እነሱን ሀሳቦች ተወያይተን እናነሳቸውና መፍትሄ እንዲያገኙ እናደርጋለን ብለን እናምናለን።
ሴቷን ይጠቅማል፣ አገርንም ይጠቅማል፣ እንዲሁም ደግሞ የአገሪቱን ሰላም ያረጋግጣል ብለን ቀርጸንና አዘጋጅተን ይህንን ለምክክሩ ለማቅረብ ተዘጋጅተን መጥተናል።
በሀገራዊ ምክክር የመጨረሻ ውጤት ላይ ተስፋ እንዳላቸው የተናገሩት ተሳታፊዎች ሁሉም የሚነሱ አጀንዳዎችን ተቀብሎ ሀገር የሚያሻግሩትን በመምረጥ ለኢትዮጵያ የሰላም መንገድ ማስቀመጥ አለብን ብለዋል።
ይሄ ውይይት በእርግጠኝነት ለውጥ ያመጣል ብዬ አምናለሁ። በግሌ ብዙ ነገር ጠብቃለሁ። ተስፋ የማደርጋቸው ብዙ ነገሮች አሉ። ሀገሩን የሚወድ ዜጋ፣ ኢትዮጵያን የሚወድ ዜጋ፣ ልጆቹን ማሳደግ የፈለገ፣ ልጆቹን ማስተማር የፈለገ ዜጋ፣ ማንኛውም ዜጋ ለኢትዮጵያ ማሰብ አለበት።
የኔ ሀሳብ ብቻ ይሁን ሳይሆን የሰዎችንም ያነው ሰዎች ያቀረቡትን ሀሳብ ተቀብሎ ተወያይቶ የተሻለውን ነገር መርጦ መሄድ ያስፈልጋል።
ችግሮች እንዳይከሰቱ፣ ያሉትን ችግር እየሰፉ እንዳይሄዱ ችግሮቹ ተመካክረን ሴቶቻችንን መክረን ወደ ተሻለ ነገር እንዲመጡ እና እንዲሆን እናደርጋለን።
አገራችን አሁን ባለችበት ሁኔታ እንግዲህ ወቅታዊ ሁኔታ በጣም በከፍተኛ ጎልቶ የሚታየው የሰላም ችግር አለን በየቦታው ማለት ነው። ስለዚህ ይህንን ለመፍታት ትልቁ መሳሪያ ምክክር ነው። ሰው መመካከር አለበት። ምንድን ነው ይሄ root cause ኡ ምንድን ነው ብሎ መነጋገር አለበት። ለመነጋገር ደግሞ መቀራረብ አለበት። ለመቀራረብ ደግሞ የሚያቀራርብ ምህዳር መፍጠር አለበት።
አልቀደመም እንጂ ይህ የምክክር መድረክ ቀደም ብሎ ቢሆን ኖሮ ካሁን በፊት የነበሩ ግጭቶች፣ የደም መፍሰሶች፣ ብዙ ወንድምና እህቶቻችን ብሎም ደግሞ ልጆቻችንን አናጣም ብዬ አስባለሁ።
ይህ አጀንዳ የማሰባሰብ የምክክር ሂደት ላይ እያንዳንዱ ተሳታፊ ሀገራዊ ተልዕኮ እንዳለበት መገንዘብ ይኖርበታል ያሉት የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ ሁሉም ተወካዮች ማድረግ አለባቸው ያሉትን ጉዳዮች አንስተዋል።
እንደ መነሻ የሚጠበቅበት የመጀመሪያው የራሴ ነው ብሎ ማሰብ አለበት። በዚህ በመመካከር አተርፋለሁ፣ ለልጆችም ለራሴም አተርፋለሁ ብሎ የመጀመሪያው እሱ ነው። ሁለተኛው ሳይሸማቀቁ ሳይፈራሩ በዚያው ስለሚናገረው ንግግር በወንጀል አይጠየቁ። ምክንያቱም ወደን ፈቅደን ነው የምንነጋገረው። ሶስተኛው በታማኝነት የትኞቹ ናቸው ዋና ዋና አጀንዳዎች፣ የሚያደርገው የሚናገረው ሁሉ በእውቀት በመራ በስሜት መሆን የለበትም። በስሌት በጣም የተስተካከለ የታሰበ መሆን አለበት እና ከዚያም እና ዋናው የመጨረሻው ሀገራዊ ምክክር ኮንፈረንስ ላይ መጥተው የሚካፈሉትን ሰዎች ደግሞ በታማኝነት ለኢትዮጵያ ለሀገር የሚያስቡትን እነዚህን ቅን ሰዎችን እንዲመርጡ ማድረግ፣ እነዚህ ዋና ዋናዎቹ ናቸው።
በዚህ የምክክር ሂደትና አጀንዳ የማሰባሰብ ስራ ላይ የሚነሱ ሀሳቦች ከማንኛውም አካል ነፃ ናቸው ያሉት ኮሚሽነሩ ይህን ነፃነት ለማክበር ደግሞ የኮሚሽኑ ሰራተኞችና ተባባሪ አካላት ከፍተኛ ኃላፊነት ወስደው እየሰሩ ነው ብለዋል።
ማንም ሰው በሌላው ላይ ጫና እንዳያደርግ እንከታተላለን። ደግሞ እርስ በርስም እዛው ይገማገማሉ። ለእነሱም ይህን በግልጽ ነው የተነጋገር። ማንም በማንም ላይ ተጽዕኖ ማሳደር አይችልም። ሁሉም ለዚህ ነው ሳይሸማቀቁ ቅድም የምትለዋን ቃል የተጠቀምኩበት ዋናው ምክንያት ተጽዕኖ አሳድሮብኝ ነው እንዳይል፣ የፓርቲ ወይም ደግሞ የወገን ሃይማኖት ወይም የማንነት እነዚህ ጣልቃ እንዳይገቡ በተቻለ ጥንቃቄ እንዲደረግ ሁሉንም በኛ በኩል የሚፈለገውን እናደርጋለን።